ለራሳችሁ ነገር ካልቆማችሁ ለሁሉም ነገር ትወድቃላችሁ። የእናንተ ነገር የእናንተ ዓላማ ነው። ዓላማ ከሌላችሁ ትጠፋላችሁ። ዓላማዬ ምንድን ነው ብላችሁ ጠይቁ። ለምንድን ነው እዚህ ምድር ላይ የተፈጠራችሁት? ለምንድን ነው የምትበሉት የምትጠጡት፣ ይህንን ቪዲዮ የምትመለከቱት? ለምን ጠዋት ከእንቅልፋችሁ ነቃችሁ? ለምን ቀኑን ሙሉ ትለፋላችሁ፣ አርፍዳችሁ ትተኛላችሁ? ትልቅ ነገ ውስጥ ከእናንተ ጋር የሚገናኝ ግዙፍ ዓላማ ከሌለ ህይወት ሁሉም ነገር ያስጠላችኋል፣ ይሰለቻችኋል፣ ሁሉም ነገር ይደብሯችኋል። ትናንትና አይደለም ቁልፉ ቀናችሁ፣ አሁንም አይደለም። ትናንትናን እርሱት፣ አሁን ያላችሁበትን ቦታም ተውት። ነገ ላይ ለመፍጠር የምትፈልጉትን ነገር አስቡ። ህይወት ማለት አሁን ያላችሁበት ቦታ ሳይሆን ነገ ውስጥ ለመሄድ የምትፈልጉበት ቦታና እዛ ለመድረስ የምትከፍሉት ዋጋ ነው። ትልቅ ዓላማ አላችሁ። ትልቅ ቢዝነስ መገንባት፣ ትልቅ ቤተሰብ መፍጠር፣ ሀገርን መለወጥ፣ የራሳችሁን ነገር እዚህ ምድር ላይ ማስቀመጥ ትፈልጋላችሁ። ድህነታችሁን ማሸነፍ፣ ራባችሁን መግደል፣ ፍርሃታችሁን ሰባብራችሁ ማጥፋት ትፈልጋላችሁ። ዓላማችሁ ምንድን ነው? ያን ዓላማ ለማሳካትስ ለመክፈል ዝግጁ ናችሁ? ለመልፋት፣ ለመድከም፣ ለመሮጥ፣ ለመሰደብ፣ በሰዎች ዘንድ ተሸናፊ መስሎ ለመታየትና ተንከራቶ እዛ ትልቅ ቦታ ለመድረስ ዋጋ ለመክፈል ዝግጁ ከሆናችሁ አሁን እየኖራችሁ ነው። መኖር የምትጀምሩት ዓላማ ሲኖራችሁ ብቻ ነው። መቆየትና መኖር ይለያያሉ። በነገራችን ላይ እንስሳት፣ ዛፍ፣ ወፎችም ይቆያሉ። መኖር ግን ለሰው ልጅ የተሰጠ ጸጋ ነው። ሰው ስትሆኑ ጠዋት ተነስታችሁ በዘፈቀደ የምትኖሩ ከሆነ ከእንስሳት ትለዩ። ሰው ስትሆኑ በትርጉም መኖር አለባችሁ። ምን ማለት ነው? የሚጠራቀም ህይወት ያስፈልጋችኋል። ከቀን ወደ ቀን የሚያድግ ትርጉም የሚሰጣችሁ፣ በችግር ሁሉ ወደፊት ለፊት የሚጎትታችሁ ዓላማ ሊኖራችሁ ያስፈልጋል። እንዴት ነው ዓላማዬን የማገኘው? የመጀመሪያው ነገር ከአንዳንድ አይገኝም። ዓላማ የሂደት ጉዳይ ነው። የብዙ ጥያቄ፣ የብዙ ስህተት፣ ንባብ፣ ሩጫ፣ ጥያቄ፣ ፍልስፍና ውጤት ነው። ነገር ግን ቀላሉ መንገድ ራስን ማገልገል ነው። Okay፣ የኔ ችግር ምንድን ነው? ምክንያቱም ዓላማ ችግር መቅረፍ ስለሆነ፣ ዓላማ ማገልገል መስጠት ስለሆነ፣ መጀመሪያ ለራሳችን መስጠትን መለማመድ መቻል አለብን። ለራሳችን ካልሰጠን ለሰዎች መስጠት ስለማንችል፣ ከባዶ ብርጭቆ መስጠት ስለማንችል፣ okay፣ የኔ ችግር ምንድን ነው? ገንዘብ ነው? ደስታ ነው? ጥሩ ትዳር ነው? ስልጣን መያዝ ነው? ሙዚቃ፣ ፊልም መድረስ ነው? መጽሐፍ መጻፍ ነው? ሀገሬ ላይ የሆነ ለውጥ ማምጣት ነው? የኔ ችግር ምንድን ነው? እኔን የሚያስደስተኝ ምንድን ነው? የኔ ቁስል ምንድን ነው? የኔ ህመም ምንድን ነው ብለን ወደ ውስጣችን እንምጣና የራሳችንን ችግር መቅረፍ እንጀምር። እኛ የራሳችንን ችግር ከቀረፍን በኋላ፣ በራሳችን ነገር ከተደሰትን በኋላ አሁን ሰዎችን ማገልገል እንችላለን። የሰዎችን ድህነት፣ በሽታ፣ ረሃብ፣ ስራ ማጣት፣ የሰዎችን መከራ እንቀርፍና ትርጉም ያለው ህይወት እንኖራለን። ዓላማ ከሌለን ግን ባዶ ነን። ዓላማችሁን ለማግኘት ብዙ ነገሮችን መጠቀም ትችላላችሁ። በተለይ እኔና እናንተ በምንኖርበት ዘመን ስልክና ኢንተርኔትን በአግባቡ መጠቀም ከቻልን የምንፈልገውን ጥያቄ መልስ በቀላሉ ማግኘት እንችላለን። ሰዎች፣ ይሄ ህልም አይደለም። ስልካችሁ ላይ ገብታችሁ ጎግል የተባለ website ላይ ዓላማዬን እንዴት ማግኘት እችላለሁ ብላችሁ ብትጠይቁ እጅግ በርካታ ጠቃሚ መረጃዎች ይመጣሉ። ዩቲዩብ ላይ ብትሄዱ ብዙ ቪዲዮዎች አሉ። ወይም እዚህ ዓለም ላይ የምታደንቁት ሰው ካለ ሂዱ፣ website ን ጎብኙ። ማህበራዊ ሚዲያ page ውስጥ ገብታችሁ እንዴት ዓላማውን እንዳገኘ፣ ችግሩን እንደቀረፈ የሚያወራውን ነገር ውሰዱና ወደ ራሳችሁ ህይወት አምጥታችሁ ዓላማችሁን ለማግኘት፣ ህልማችሁን ለመኖርና የሆነ ነገር ለማድረግ መጠቀም ትችላላችሁ።